ሰሞኑን ከአዲስ አበባው ልዩ ጥቅም ጋር በተያያዘ የኮንዶሚኒየም ዕጣ ለወጣላቸው የአዲስ አበባ ነዋሪዎች እንዳይተላለፍ በኮዬ ፈጬ አካባቢ ቄሮ የሚሉት ጽንፈኛው ቡድን ገጀራና በብስማር የተጠቀጠቀ ዱላ ይዞ እንዲሁም በቦምብና በመድፍ ታጅቦ ለአዲስ አበባና ለአፍሪካው ሕዝብ ስጋት በሚሆን መልክ መውጣታቸውን ሪፖርት ደርሶናል። እንግዲህ ተመልካቾቻችን፣ ለበለጠ መረጃ ሪፖርተራችን ኤርሚያስ ለገሰ በቦታው ስለተገኘ ቀጥታ ወደ እሱ ይወስዳቸዋለሁ። አሁን የምንገኘው ኮዬ ፈጬ ኮንዶሚኒየሙ አካባቢ ነው። እንግዲህ ከኔ ኋላ እንደምትመለከቱት በጣም ከፍተኛ የቄሮ መፈክርና የተኩስ እሩምታ ነው እየተሰማ ያለው። ከተማውን ባግዳድ አስመስሎታል። አሁን ራሱ የከባድ መሳሪያ ድምፅ እየሰማው ነው። እናንተ ባሰሙም እኔ ሰማለሁ፣ እኔ ጋር ይሰማል። እነዚህ ቄሮዎች ደግሞ በጣም ቁጥራቸው በጣም ብዙ ነው። ወደ 50 ሚሊዮን የሚጠጋ ቁጥር ነው ያላቸው በሰፈሩ የሚገኙት እና በጣም ብዙ ናቸው። እከሌም ራሱ ከመሀላቸው ይገኛል። ማለት ለጊዜው ስሙን መጥራት ስለሚከብድም አቶ እስክንድር ነጋ ደግሞ ከኔ ጋር ነው ያሉት። አቶ እስክንድር፣ እስኪ ለምንድን ነው ዛሬ እዚህ ጋር የተገኙት? እንዴት ያሉ ሁኔታውን?
እኔ ይህንን እንደ ወረራ ነው የማየው። ወረራ፣ የአዲስ አበባን ሕዝብ ከመሬቱ ማፈናቀልና ማባረር፣ ይሄ ተገቢ ያልሆነ ውሳኔ፣ የኦነግ ትዕዛዝ ከላይ የተሰጠ በነታከለ አማካኝነት፣ በኦሮሚያ ቢሮ አማካኝነት የሚደረገው ነገር እንደ ወረራ ነው የማየው። ወረራ ነው የምለው ይሄንን። ይሄ አግባብም አይደለም፣ fair ም አይደለም።
አቶ እስክንድር፣ እስቲ ሁኔታውን እንግዲህ እንደምናየው ነው። ቄሮች አካባቢውን ወረውታል። ቁጥራቸውም ትንሽ አይደለም እና እንዴት ነው የያዙ ብዛታቸው፣ ይዞ ያሉት የጦር መሳሪያ ምናምን በጣም ያሰጋል። እና እንዴት ነው ለደህንነቶት እዚህ ለምንድን ነው እዚህ የተገኙት?
እነሱ የእኛን የአዲስ አበባዎቹን ጀግንነት አያውቁም። ለዛ ነው ደፍረውናል። ይህን ወገቤ ላይ ያለው አይተሃል? ሽንኩርት አይደለም፣ ቦምብ ነው። የአዲስ አበባዎቹን ወኔ ላሳያቸው ነው እዚህ የመጣሁት። ምንም ደህንነት፣ ምንም ጠባቂ አያስፈልገኝም። እኔ ልካቸውን አስገባቸዋለሁ። አያውቁንም እነሱ፣ እኛ ጀግኖች ነን።
እስክንድር፣ ቄሮ መጣ፣ እግር ያውጣ ቄሮ።